ሰላም ውድ የኢትዮ አስፓየር ቤተሰቦች፣ እንደምን ቆያችሁኝ? ከሰሞኑ በ social media marketing ዙሪያ ማለት ነው የተለያዩ ቪዲዮዎችን እያቀረብኩላችሁ እንደነበርኩ ይታወቃል ማለት ነው። ስለዚህ አሁንም ከዛ የቀጠለ ማለት ነው የ social media marketing ን ላይ ለመሳተፍ ማለት ነው ምን ምን አይነት የ social media platform አማራጮች አሉ የሚሉትን ይዤላችሁ ቀርባለሁ ማለት ነው። ስለዚህ በዛሬው ቪዲዮአችን ላይ ስለ social media platform ኦች የምናይ ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ ማለት ነው። እንዲሁም ደግሞ ቪዲዮን like በማድረግ እንድትጀምሩ ጠይቃለሁ። ስለዚህ በዛሬው ቪዲዮአችን ላይ ስለ social media platform ኦች ማለት ነው እና እንዴት እነዚህን የ social media platform ኦች በመጠቀም ስኬታማ መሆን እንደምንችል ወይም ደግሞ ለእኛ ቢዝነስ ተስማሚ የሆነ የ social media platform እንዴት መምረጥ እንደምንችል የምናይ ይሆናል ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛለሁ። እንደምናውቀው በጣም ብዙ የ social media platform ኦች አሉ ማለት ነው በዓለም ላይ። ስለዚህ ያው ይሄን እንደ advantage መጠቀም መቻል አለብን ማለት ነው። ነገር ግን ለእኛ ደግሞ ተስማሚ የሆነውን መምረጥ መቻል አለብን ማለት ነው። እና ለምሳሌ በጣም ታዋቂ ከሆኑ የ social media ድረገጾች ውስጥ ማለት ነው ፌስቡክ ዋነኛው ነው። እንዲሁም ደግሞ ትዊተር፣ ኢንስታግራም፣ ሊንክድኢን፣ ስናፕቻት፣ ፒንትረስት የመሳሰሉ ይገኙበታል ማለት ነው። እነዚህ ዓለም ላይ በጣም ታዋቂ የሆኑ የሚባሉት ናቸው ማለት ነው። ከሀገራችን አንጻር ደግሞ ቴሌግራም መጨመር እንችላለን ማለት ነው። ስለዚህ በሀገራችን ቴሌግራም፣ ፌስቡክ፣ ኢንስታግራም የመሳሰሉት ደግሞ በጣም ታዋቂ ናቸው ማለት እንችላለን ማለት ነው። ዋነኛው ማወቅ ካሉብን ነገሮች ውስጥ ደግሞ ለሁሉም ቢዝነሶች ተስማሚ የሆነ አንድ የ social media platform ነው ብለን መምረጥ አንችልም። ነገር ግን ለእኛ ቢዝነስ ግን ተስማሚ የሆኑት ወይም ተስማሚ የሆነው የትኛው ነው የሚለውን መምረጥ እንችላለን ማለት ነው። እና ለምሳሌ ከላይ ከዘረዘርናቸው ውስጥ ማለት ነው ፌስቡክ ዓለም ላይ በጣም ታዋቂ ነው ማለት ነው። እንደገና ያው ብዙ ጊዜ ጥቅም ላይ በመዋልም ደግሞ የአንደኝነቱን ቦታ የሚይዘው ፌስቡክ ነው ማለት ነው። ነገር ግን ያ ማለት ፌስቡክ ነው ለእኛ ቢዝነስ ተስማሚ የሆነ ማለት እንችላለን ማለት ግን አይደለም ማለት ነው። ስለዚህ ለኛ ቢዝነስ ማለት ነው ተስማሚ የሆነውን የ social media platform መምረጥ ዋነኛውና ትልቁ ነገር ነው ማለት ነው። ለዚህም ደግሞ ግንዛቤ ውስጥ ማስገባት ካሉብን ነገሮች ውስጥ አንዱና ወሳኙ ነገር ማለት ነው የኛ ቢዝነስ ምንድን ነው፣ B2B ነው ወይስ B2C ነው የሚለውን መለየት ይጠበቅብናል ማለት ነው። B2B ማለት business to business የምንለው ነው ማለት ነው። እንደገና ደግሞ B2C የምንለው ደግሞ business to customer የምንለው ነው ማለት ነው። ስለዚህ የኛ ቢዝነስ ሌሎች ቢዝነስ ለሚሰሩ ነው ወይ ተደራሽ የሚሆነው ወይስ ቀጥታ ለ customer ኦቻችን ነው ተደራሽ የሚሆነው የሚለውን መለየት አንዱና ወሳኙ ነገር ነው ማለት ነው። እንደገና ደግሞ target market ኣችን ደግሞ የት ነው ያለው ወይም target market ኣችን ማን ነው የሚለውን ደግሞ እንዲሁ መለየት መቻል ይጠበቅብናል ማለት ነው። ስለዚህ እነዚህም ደግሞ በጣም ወሳኝ ነገሮች ናቸው ማለት ነው። እናም ተመልካቾቼ የ social media platform ምርጫ ከማድረጋችን በፊት ማለት ነው እነዚህን ነገሮች ሁሉ ግንዛቤ ውስጥ ካስገባን በኋላ ለእኛ ቢዝነስ የትኛው ነው ወይም የትኞቹ ናቸው ተስማሚ የሚሆኑት የሚለውን ደግሞ አሁን ከምዘረዝራቸው ውስጥ ማለት ነው መምረጥ እንችላለን ማለት ነው። እንዲሁም ደግሞ የ social media platform ኦች እኔ ስድስት ወይም ሰባት የሚሆኑትን ለመዘርዘር እሞክራለሁ ማለት ነው። ነገር ግን በእነሱ ብቻ የተገደበ አይደለም። በዓለም ላይ በጣም ብዙ የ social media platform ኦች አሉ ማለት ነው። ስለዚህ እኛ ባለንበት አካባቢ ወይም እኛ ባለንበት ሀገር ታዋቂ ከሆኑ የ social media platform ኦች ውስጥ ነው ማለት ነው ምርጫችን መሆን ያለበት። እኔ ግን ዓለም ላይ ታዋቂ ናቸው የምላቸውን ለመዘርዘር እና ስለ እነሱም ደግሞ አንዳንድ ነገሮችን ለማለት ሞክራለሁ ማለት ነው። ስለዚህ የመጀመሪያው የ social media platform ፌስቡክ ነው ማለት ነው። እንደምናውቀው ፌስቡክ ዓለም ላይ በጣም ታዋቂ ነው። እንዲሁም ደግሞ በጣም ብዙ በቢሊየን ተጠቃሚዎች ያሉት የማህበራዊ ሚዲያ platform ነው ማለት ነው። ስለዚህ ፌስቡክ ላይ በተለያዩ መንገዶች ማለት ነው ቢዝነሳችንን ማስተዋወቅ እንችላለን ወይም ደግሞ የ social media platform፣ የ social media marketing እንቅስቃሴ ማድረግ እንችላለን ማለት ነው። ፌስቡክ ላይ ማለት ነው የተለያዩ አማራጮችን በመጠቀም የእኛን ቢዝነስ ማንቀሳቀስ እንችላለን ማለት ነው። ለምሳሌ አሁን የ personal account ኦችን በመጠቀም ሊሆን ይችላል ማለት ነው። ነገር ግን ያው ቢዝነሳችን more ተደራሽ እንዲሆን እንዲሁም ደግሞ more ታማኝነትም እንዲኖረው ማለት ነው page ከፍተን ማለት ነው ለቢዝነሳችን ወይም ደግሞ ለእኛ ለምንሰጠው አገልግሎት ማለት ነው የራሱ የሆነ page ከፍተን ማለት ነው በዛ እንቅስቃሴ ማድረግም ደግሞ የተለመደና ያው ብዙዎች የሚጠቀሙት ነው ማለት ነው። ስለዚህ የቪዲዮ content፣ የፎቶ፣ የጽሁፍ እንዲሁም ደግሞ ሌሎች በጣም ብዙ ተጨማሪ content ኦችን ለ customer ኦቻችን ወይም ለ audience ኦቻችን ማድረስ የምንችልበት የማህበራዊ ድረገጽ ነው ማለት ነው ፌስቡክ። እንዲሁም ደግሞ ተመልካቾቼ ፌስቡክ customer ኦቻችን ደግሞ በምን post ተው ሊሆን ይችላል ወይም ደግሞ ለእነሱ ተደራሽ በምናደርገው content ላይ more engage እንዲያደርጉ በጣም ተመራጭ የሆነ የሚዲያ platform ነው ማለት ነው። ወይም ደግሞ community engagement ኡ በጣም high ነው ማለት ነው። ለዚህም ነው በብዙዎች ዘንድ ተመራጭ ሊሆን የቻለው ማለት ነው። እንደገና ደግሞ አንድ የፌስቡክ page ለምሳሌ ከከፈትን በኋላ ማለት ነው ገደብ የለውም ወይም ደግሞ በሚሊየን የሚቆጠሩ ወይም በቢሊየን ሊሆን ይችላል ማለት ነው ሰው follow አድርጎ ለእነሱ ሁሉ ተደራሽ መሆን እንችላለን ማለት ነው። በተጨማሪም ደግሞ target audience በመምረጥ ደረጃ ማለት ነው በእድሜ ሊሆን ይችላል ወይም ደግሞ በጂኦግራፊ ሊሆን ይችላል ወይም እኛ ለምንፈልገው ሀገር ላለ audience ማለት ነው ለእነሱም ደግሞ ተደራሽ ማድረግ የምንችልበት የ promotion አማራጮችን ደግሞ ፌስቡክ አቅርቦልናል ማለት ነው። ስለዚህ በእነዚህ ነገሮች ሁሉ ማለት ነው አማካኝነት ፌስቡክ more ተመራጭ እንዲሆን ሆኗል ማለት ነው። ስለዚህ ፌስቡክን እንደ አንድ አማራጭ አድርገን ልንይዘው ይገባል ማለት ነው። ሌላውና ታዋቂው ደግሞ የ social media platform ማለት ነው ኢንስታግራም ነው ማለት ነው። ስለዚህ ኢንስታግራምንም ደግሞ እንደ አንድ አማራጭ አድርገን ማየት እንችላለን ማለት ነው። ኢንስታግራም እንዲሁ ለቢዝነስ እንዲሁም ለ personal account ማለት ነው የተለያዩ አማራጮችን አቅርቦልናል ማለት ነው። Even personal account ከከፈትን በኋላ ወደ business account መቀየር እንችላለን ማለት ነው። ከዛም በኋላም ደግሞ ለ business account ኣችን more ተደራሽ እንዲሆን ማለት ነው ለ customer ኦች በጣም በብዙ አማራጮች ማለት ነው ለቢዝነስ በሚመች መልኩ ማለት ነው ኢንስታግራም ራሱን አዘጋጅቶ ይጠብቀናል ማለት ነው። ስለዚህ ኢንስታግራምንም በመጠቀም ማለት ነው ኢንስታግራም እንዲሁ በጣም በብዙ ሚሊዮኖች የሚቆጠር ተጠቃሚ አለው ማለት ነው ዓለም ላይ። ስለዚህ ኢንስታግራምንም እንደ አንድ አማራጭ አድርገን መጠቀም እንችላለን ማለት ነው። ኢንስታግራም እንዲሁ በ engagement እንደ ፌስቡክ ባይሆንም ማለት ነው ነገር ግን more engagement ማግኘት የምንችልበት አንዱ የማህበራዊ ድረገጽ ነው ማለት ነው። እናም ለኢንስታግራም quality ያላቸውን ፎቶዎች፣ ቪዲዮዎች ወይም ደግሞ የጽሁፍ መረጃዎችን ደግሞ እንዲሁ ማጋራት እንችላለን ማለት ነው። እናም ኢንስታግራም በነገራችን ላይ ከፌስቡክ እንዲሁም ደግሞ ከሌሎች የማህበራዊ ድረገጾች በተሻለ ማለት ነው እኛ የምንለቀው ነገር ለ customer ኦቻችን ተደራሽ ይሆናል ማለት ነው። ወይም ደግሞ የተደራሽነት rate ኡ በጣም ከፍተኛ ነው ማለት ነው የኢንስታግራም። ስለዚህ ኢንስታግራምንም ደግሞ እንዲሁ እንደ አንድ አማራጭ፣ እንደ አንድ ዋነኛ አማራጭ አድርገን ማየቱ ወይም ደግሞ ለእኛ ቢዝነስ ስኬታማ ያረገን አያረግም የሚለውን መሞከሩ ማለት ነው። በጣም ተመልካቾቼ፣ ሌላውና ወሳኙ የ social media platform ደግሞ ቴሌግራም ነው ማለት ነው። ቴሌግራም አሁን ላይ በሀገራችን በጣም ተቀባይነት ካላቸው የ social media platform ኦች ውስጥ አንዱና ዋነኛው ነው ማለት ነው። በተለይም ደግሞ ለቢዝነስ ማለት ነው ቴሌግራምን እንደ አማራጫቸው አድርገው፣ እንደ ዋነኛ አማራጭ አድርገው መንቀሳቀስ የጀመሩ በጣም ብዙ ቢዝነሶች በሀገራችንም ይገኛሉ ማለት ነው። እና ለዚህም ደግሞ ብዙዎቻችሁ የተለያዩ የቴሌግራም ቻናሎች ውስጥ አላችሁ ብዬ አስባለሁ ማለት ነው የቴሌግራም ተጠቃሚዎች። ለዛም ደግሞ እነዚህ ቻናሎች እንዴት ቢዝነሳቸውን በቴሌግራም እንደሚያንቀሳቅሱ ማየት ትችላላችሁ ማለት ነው። እና የሽያጭ የ online sale ለምሳሌ በጣም የተለመደ ነው። እንደገና ደግሞ የተለያዩ የ small ወይም ደግሞ የተለያዩ አገልግሎት የ educational consultancy ሊሆን ይችላል፣ የተለያዩ የማማከር አገልግሎቶችን ሊሆን ይችላል፣ ወይም ብዙ አይነት ማለት ነው ቢዝነሶችን ለዚህ የሚሆናቸውን ቻናል ከፍተው ማለት ነው በቴሌግራም መረጃ እንዴት ተደራሽ እንደሚያደርጉ መመልከት እንችላለን ማለት ነው። እናም ቴሌግራም በቀላሉ ቻናል በመክፈት ማለት ነው ወይም ደግሞ group ም ላይ ሊሆን ይችላል ማለት ነው። ያው group እና ቻናል የየራሳቸው advantage ም እንዲሁም ደግሞ disadvantage ም አላቸው ማለት ነው። ስለዚህ ከሁለቱ ለእኛ ቢዝነስ የትኛው ነው more ተመራጭ የሚለውን more channel recommend ይደረጋል። ስለዚህ ቻናል ከፍተን ማለት ነው መንቀሳቀስ ወይም ቢዝነሳችንን ለሌሎች customer ኦቻችን ተደራሽ ማድረግ፣ ለ audience ኦቻችን ማስተዋወቅ እንችላለን ማለት ነው። ስለዚህ ቴሌግራምም ደግሞ እንዲሁ አንዱና ዋነኛው ነው ማለት ነው። ስለዚህ ለእኛ ቢዝነስ ቴሌግራም ተስማሚ ነው አይደለም የሚለውን በማየት መወሰንና ከወዲሁ አማራጫችን ውስጥ በማስገባት የ social media marketing ኣችንን መጀመር እንችላለን ማለት ነው። ከዚህ በተጨማሪም ደግሞ እንደ ስናፕቻት፣ እንደ ትዊተር ያሉም ደግሞ ዓለም ላይ ታዋቂ የሆኑ የ social media platform ኦች አሉ ማለት ነው። ስለዚህ እነሱንም ደግሞ እንዲሁ መመልከት ይጠበቅብናል ማለት ነው። እናም ለእኛ ቢዝነስ የተሻለ የሚሆነውን መምረጥ እንችላለን ማለት ነው።